ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ ሳምንታዊ ሹባክ ሾው አሁን ጀመረ። እንደተለመደው ሰሞኑን በሹባክ ሾው በጄሉ ቲቪ ላይ ወቅታዊ የሆኑ ጉዳዮችን እያቀረብን እንገኛለን። ለዛሬ የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናብላ የሚለው ምዕራፍ ወይም ደግሞ መርሃ ግብር ሶስተኛውን የምሳ ፕሮግራም በኦሮሚያ ክልል ገላን ከተማ ላይ እንገኛለን። እዚህ አጠገብ የምትመለከቷቸው እህት ወንድሞቻችን ከሰሜኑ ክልል ተፈናቅለው መጥተው ኦሮሚያ ክልል ላይ ገላን አካባቢ አንድ ወንድማችን ኡመር የሚባል ወንድማችን ይሄ information ስለደረሰን እነሱን ምሳ ልናበላ መጥተናል። ይህን ማዕድ ያቀረባችሁላቸው እናንተው ናችሁ። የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናብላ የሚለው እንደሚታወቀው ባለፈው ሳምንት ሸኻችንን ደብረ ዘይት ሄደን ጎብኝተናቸዋል። ሸኻችን የዚህ የምሳ የማዕዱ ተቋዳሽ የሆኑ ዘንድ ብለን ከደብረ ዘይት ወደዚህ ወደ ገላን ከተማ ይዘናቸው መጥተናል። እንደሚታወቀው ባለፈው ሳምንት የአውስትራሊያ ሴቶች ዳዋ ሴንተር ለሸኻችን በቅሎ እንገዛለን ባልነው መሰረት ያንን ቃላችንም ለመሙላት ስጦታውንም ለመስጠት ሸኻችን ከነ ቤተሰቦቻቸው መሀላችን ይገኛሉ። ኢንሻአላህ ይህን ማዕድ አብረን እንቆርሳለን። የዛሬ የሹባክ ሾው የሻይ ቡና የክብር እንግዶቼ እዚህ አካባቢ የምታዩቸው ናቸውና ምሳ ፕሮግራሙ አሁን ጀምሯል። አብሯችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን ሹባክ ሾው የተዘጋጀው የምሳ ፕሮግራም ማዕዱ ሊጀምር ነው። እንደሚታወቀው ቅድም ገልጬላችኋለሁ። ባለፈው ሳምንት ሼህ ኢብራሂም ሁሴን አረርቲን ዛሬ ወደዚህ ወደ ማዕዱ ጋብዘናቸዋልና ከማዕዱ በፊት ከዛ በፊት እሳቸው ዱዓ እንዲያደርጉልን፣ ምክንያቱም ይህን ምሳ የጋበዛችሁት እናንተ ናችሁና ለእናንተም ዱዓ እንዲደርሳችሁ ሸኻችንን ዱዓ ላስደርግ ነውና አሚን በሉ። ሸኻችን ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንግዲህ የሹባክ ሾው ተመልካቾች እንደዚሁም አውስትራሊያ የሚገኙ የአውስትራሊያ ሴቶች ዳዕዋ ሴንተር አባላት ምሳ ይሄን ማዕድ አቅርበዋልና እስቲ ዱዓ ያድርጉልንና በዱዓ እንጀምረው ምሳውን ሸኻችን።
መርሐባ أكل طعامكم الأبرار وصلت عليكم الملائكة وأفطر عندكم الصائمون። ሞኝ ሰው ርዝቃችሁን አይብለባችሁ በልቶ የሚሰግድ የሚጦም እንጂ ማለት ነው። وصلت عليه الملائكة የአላህ መላኢኮች ሙእሚኖች እንዲስግሰው ሲያበሉ መላኢኮች እናንተም አላህ ይማራችሁ እናንተም ይማራችሁ ያል የዛን አላህ ይስጣችሁ። وأفطر عندكم الصائمون ጦመኛ ያስፈጠረ ሰው የጦመኛውን ያህል ያገኛል የተባለ ሐዲስ አለ። ያበላችሁትን ሁላ አላህ ፊት ቂያማ ቀን ሸፋ ይሆናል። በዱንያ ዓለም ደግሞ እያበላችሁ የምታበሉት ለግሶ የበላችሁ በዓፊያ የበላችሁት የምታበሉት ተስማምቷችሁ አጅሩን ሰዋቡን ቢገይሪ ሒሳብ ታለቆት አለ ስፍር የሚባል ነገር ያን የምታገኙ ዑምርሽን ረዘም ዓፊያሽን ካሚል ተነቢ የተወራው ወሬ ሁላ ያበላው የበላው እንኳን ያበላው ነይቶ በጥሩ ሁኔታ የበላው ያገኛ በሏል። ቁርስሽን የበላ ሁላ ሚን ሰዓድ አላህ ሊያደርግልሽ። የቂያማ ቀን ወዩጥዒሙነ ጡዓመ ዐላ ሑቢህ ገንዘብ ተወዳጅ ናት የተወደደች እንደዛን ያመሉ ባሮች ማለት ምንድነው? ጀነቴን እሰጣቸው ያ በቁርአን የመጣት በእጅሽ አላህ አድርገው ኒዕማ የተባለ የዓፊያውም የዑምሩም የኒዕማው ሁሉም በአንቺ ላይ አላህ ያዝንበው መግፊራውም ውዴታውም አላሁመ ሰሊ።
ጀዛኩሙላሁ ኸይር። ውድና የተከበራችሁ ተመልካቾቻችን ዱዓው ደርሷችኋል። እንግዲህ ማዕዱ ሊጀመር ነው። አብራችሁን ቆዩ።
የተከበራችሁ ተመልካቾቻችን ሳምንታዊው ሹባክ ሾው እንደቀጠለ ነው። ቅድም እንደገለጽኩላችሁ በኦሮሚያ ክልል ገላን ከተማ ላይ የሻይ ቡና ፕሮግራማችን ከተፈናቃይ እህትና ወንድሞቻችን ጋር የሽኝት ፕሮግራምም እንደዚሁም የአውስትራሊያ ሴቶች ዳዋ ሴንተር የጀመረውን የምሳ ፕሮግራም ምዕራፍ 3 ላይ የሶስተኛ የምሳ ፕሮግራማችን ነውና እሱን እያካሄድን እንገኛለን። ዛሬ በገላን ከተማ ላይ ነው የምንገኘው። እዚህ በዙሪያችን የምታዩቸው እህቶቼ ወንድሞቼ ኢንሻአላህ አላህ ካለ ነገ ወደ ሀገር ሊመለሱ ነው። የሽኝት ፕሮግራም እያደረግን ነው። ቡና እየፈላ ነው። ዳቦም እዚህ ጋር ቀርቧል። ኡስታዝ ዳቦን ማን ይቁረሰው? ቡና ደርሷል። ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ሼክ ሐሰን ቢቆርሱት ኸይር ነው ብዬ አስባለሁ።
ሸኻችን ዳቦን ቁረሱልንና ከዛ ወደ ጉዳያችን እንገባለን ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። አጠገቤ እንግዶች አሉ። ሽኝትም እያደረገ ነው። የምሳ ፕሮግራሙ አልቆ አሁን ወደ ሻይ ቡና የቡና ስነ ስርዓት እየፈጸምን እንገኛለን። ኡስታዝ እስኪ በመጀመሪያ ራሶትን ያስተዋውቁ ለተመልካቾችና ወደ ወጋችን እንገባለን።
ብስሚላህ ራህማን ራሂም አልሐምዱሊላህ ወሕዳ ወሰላቱ ወሰላሙ ዐላ መን ላ ነቢየ ባዕዳ ወባዕድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ስሜ አሊ ምሽንጋ በሀገር ስም ሲሆን በአባት ስም ደግሞ አሊ ሽፈራው ይባላል። ከወረባቦ ወረዳ ደቡብ ወሎ ነው። በዚሁ በተፈጠረው ችግር ምክንያት ወደ አዲስ አበባ የመጣ ነው። እንግዲህ ያው ስሜ አሊ ምሽንጋ በሚባል ነው የሚታወቀው።
ማሻአላህ። እስቲ አጠገቦት ያሉት ኡስታዝ እርሶስ እስቲ ራስዎትን ያስተዋውቁልን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። በመጀመሪያ እዚህ ለተገኙት እንግዳያችን እንኳን በደህና መጣችሁ፣ በዱንያም በአኺራም አላህ ያሳምርላችሁ እላለሁ። ተፈናቅለን የመጣ ነው ከሰሜን ወሎ መርሳ አባግትዬ ሀብሮ ወረዳ ከሚባለው ነው እዛ የመጣ ነው።
እናመሰግናለን ኡስታዝ። ኡስታዝ አሊ ባለፈው ሳምንት ከሸኻችን ጋር ምናልባት ፕሮግራሙን አይቶት ከሆነ የሹባክ ሾው የክብር እንግዳ የ special special እንግዳ የነበሩ ሸኻችንም እንደዚሁም የሸኻችን ልጅ ፕሮግራማችን ጋር ተገኝተው የራሳቸው መልእክት አስተላልፈዋል። ከዛ ጋር በተያያዘ ሸኻችንን አንዳንድ ነገር ሳወራቸው በቅሎ የሞተችብኝ ብለው አንስተው ነበርና የዛኔ እኔ ቃል በገባሁት መሰረት ጓደኞቼ እንደማያሰፍሩኝ ስለማውቅ ማለት ነው ከጓደኞቼ ጋር ሁኜ ያን በቅሎ ገዛለሁ ብዬ ነበረና ያንን በቅሎ ለመግዛት አሁን ሳንቲሙን ይዤ መጥቻለሁኝ። በቅሎ ምን ያህል ብር ይፈጃል ስል ሸኻችን 20 ሺህ ብር ብለው ነበረና ያችን 20 ሺህ ብር አሁን ይዤ መጥቻለሁና ለሸኻችን እንዲያስረክቡልን ነው። ሸኻችን እስቲ ብዙ ነገር ብዙ ችግሮች እንዳሉ አንስተውልናል። ግን ቅድሚያ ደግሞ የበቅሏቸውን ችግር ቀድመን መፍታት አለብን የሚል ሀሳብ ስለነበረ ከጓደኞቼ ጋር ይችን ትንሽዬ ስጦታ ይዘን መጠናልና ለሸኻችን እርስዎ ምናልባት እሳቸው ትንሽ ለመስማትም ስለሚቸገሩ ነግረውልን ይችን ብር ያስረክቡልና ወደ ጉዳያችን እንገባለን። እስቲ
ብስሚላህ ራህማን ራሂም። ውድና የተከበራችሁ እህት ወንድሞቻችን፣ በተለይ የአውስትራሊያ የሴቶች የዳዕዋ center አጠቃላይ አባላቶች፣ እንግዲህ የዛሬ ሳምንት ደብረ ዘይት ኡስታዝ ወይም ሼክ እብራሂም ሁሴን አረሬትን ለመዘየር ሂደን ነበር። እኔም በቦታው ተገኝቼ ነበርና ሼኻችን በርካታ በሀገራቸው ላይ በተወለዱበት ላይ በርካታ የዲን ውለታ የዋሉ ናቸው። እንግዲህ አብሯቸው ከነበሩ መሻይኾች ሼክ አደም ጭሳ የሚባሉ እዛው ጭሳ አረሪት ጎረቤት የነበሩ ሼክ ጋራ ለ30 ዓመት ያክል በመማር ማስተማር ላይ የነበሩና ታስተማሯቸውም መሻይኾች በርካቶች አገር እየጠቀሙ ያሉ በየገጠሩ ቦታ ላይ በናሕውና በፊቂህ እንዲሁም በተፍሲር ብዙ መሻይኾች ከነሱ የወጡ ናቸው። ይህ ሼክ እንግዲህ ዘንድሮ ላይ በሰሜን ወሎና በደቡብ ወሎ እንደ አጠቃላይ በሀገሪቱ ላይ በተፈጠረው ችግር ምክንያት ከሐሪማቸውና ከሚዘክሩባት ኸልዋቸው ለቀው ወደ አዲስ አበባ እንዲመጡ ተገደዋል። ያም ሐሪማቸው ተዘግቷል። በሐሪማቸው ላይ አንድ ላይ ከጠዋት ጀምሮ እስከ ባዕደል አሱር ድረስ የነበረው የቂርአት ሐሪማ ተዘግቷል። እሳቸውም የሐሪማውና የደረሶቻቸው መለየት ናፍቆት በጣም ውስጣቸውን ይጎዳል። ሆኖም በርካታ ለኢስላም ውለታ የዋሉ፣ በእጃቸው ላይ ብዙ ኪታቦችን የጻፉና እንዲሁም በማህበረሰቡ ዘንዳ በመወደድና በመሰማት የሚታወቁ መሻይኽ ናቸው። አልፎ አልፎ እንኳን አንዳንድ አለመግባባት እንኳን ቢፈጠሩ ጉዳዩ እሳቸው ጋር ሲደርስ ወደ መግባባት፣ ወደ ሚነል ኪታብ ወሱና ወደ መመለስና አመላለሱም ደግሞ ከሁሉም ጫፍ ያልረገጠ አመላለስን፣ ሰዎችን ሐቅን እንዲረዱ በተውሂድና በሱናቸው ላይ ቀጥ ያሉ መሻይኽ እንደሆኑ ይታወቃል። ይሄን በማስመልከት ለአውስትራሊያ የሴቶች የዳዕዋ center ባመለከት ነውና እንዲዘይሯቸው ባሰብነው ሁኔታ ላይ ወደ አገሬ ጠፍተዋል፣ ወድመዋል። ነገር ግን ብዙ መሻይኾች ይሞታሉ። ብዙ ወንድሞቼ፣ ጓደኞቼ፣ ሸሪካዎች ሲሞቱ በእግሬ ሂጄ መቅበርና ለሶላተል ጅናዛ ሁሉ መድረስ ስላልቻልኩኝ፣ አካባቢዬም ላይ ባጃጅ ወይም መኪና ስለማይንቀሳቀስ ወንድሞቼን በተዓዚያቸው ተገኝቼ ለመሸኘት የአገር ቤት መጓጓዣ በቅሎ ያስፈልገኛል ብለው ሲናገሩ እህታችን ከእህቶቼ ጋር ሁኔ እኔ የሰውን ችግር እፈታለሁ ብላን ነበር። አልሐምዱሊላህ ረቢል ዓለሚን በአንድ ሳምንት ያው በቅሎ ሊገዛላቸው ይሄው አልሐምዱሊላህ ረቢል ዓለሚን የአውስትራሊያ የሴቶች የዳዕዋ center በአጠቃላይ 20,000 ብር ለበቅሏቸው መግዣ ይሰጥልን እያሉ ነው። ዱዓ አድርጎላቸው ሼክ።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላህ አላህ ይስጣቸው፣ አላህ ይስጣቸው። ኢማናቸውን የቂያማ ቀን የማያሳፍሩ፣ ኑሯቸውን በሶፋ በደስታ፣ እርዝቃቸውን ደግሞ በግራም ይሄ በቀኝም ገሪም አህሉላህ የሚበላው የአኼራ ስንቅ የሚሆን አላህ ያርቅላቸው። በዓፊያ በደህና በሶፋ በደስታ የሚኖሩ አላህ ያርቃቸው። ሲኖሩ በላ ኢላሃ ኢለላህ፣ ሲሄዱም በላ ኢላሃ ኢለላህ፣ ኋላም ሲቀሱ በላ ኢላሃ እንዲ አላህ ያርግላቸው። እስታሉ ድረስ ኒዕማ የተባለ በእጃቸው አድርጎ የአኼራ መከሰቢያ ዱንያ በእጃቸው አላህ ያርግላቸው።
እንግዲህ እንደሚታወቀው ያው እናንተ ያላችሁት አሁን ገላን ኦሮሚያ ክልል ላይ ነው ያላችሁትና እዛ ትገኛላችሁ የሚባል ወሬ ስንሰማ ሹባክ ሾው ካሜራማኖቼን ይዤ ምሳ ይዘን ወደ እናንተ መተናልና እንደምትሄዱም እየሰማን ነው። ነገ ትሳፈራላችሁ ተብሏል። እስኪ የነበረውን ሁኔታ ኡስታዝ እንዴት ነበረ ያሳለፋችሁት ጊዜ? እንዴት ልታርፉ ቻላችሁ? በነገራችን ላይ ይህንን የማረፊያ ቦታ የመጠለያ ጣቢያ የሰጣችሁን ሰው በሹባክ ሾው በጄሉ ቲቪ ተመልካቾች ስም እጅግ አድርገን እናመሰግናለን። እንዴት ነበር የነበረው ሁኔታ? እስቲ ባጭሩ ኡስታዝ ቀጥ ንገሩንና ከዛ ወደ ሌላው ጥያቄ እገባለሁ ኢንሻአላህ።
ያው እንደሚታወቀው በሰሜን ወሎና ደቡብ ወሎ ላይ ከ6 ወር በላይ በዘለቀው ጦርነት ምክንያት በተለይ ሰሜን ወሎ አንዴ፣ ሁለቴ፣ ሶስቴ እስከ አራት ጊዜ ድረስ በመግባትና በመውጣት የተፈናቀለ ቀበሌ ነው ማለት አገር ነው። አብሮ ወረዳን ይዞ በአብዛኛው የሚመጣው ሁሉ ችግር በዛ ነው የሚመጣው። ከዛ አንጻር ከ6 ወር እንግዲህ ወደ 6 ወር እየሆነው ለ4 ወር ያክል ከራያ ወርቄና ሀራ፣ ድሬ ሮቃና ሶዶማ ወይም ጋፍራ በሚባል አካባቢ ላይ የመልክዓ ምድሩ በጣም የተመቸ ነበርና አርሶ አደር ነው እንደሚታወቀው። በአብዛኛው በዛ አካባቢ ላይ ሙስሊም ባለሽርጦች ተብለው የሚታወቁ ማህበረሰብ ነው የሚኖርበት። አርብቶ አደርና አርሶ አደር ነው እና እዛ ማህበረሰብ ላይ በተደጋጋሚ ሲመጣ ስደትም አልለመደም። ያው ባለው ነገር መብቃቃት ባረሰውና ባረባቸው እንስሳዎች በጥቂት መብቃቃት የለመደ ህዝብ ነበረና ሲመጣት ወዳ ጦርነቱ ለተወሰነ ጊዜና ራሱ እነዚህ እንግዲህ በአብዛኛው ሚዲያ ላይ እየታወቀ ያሉት ባለሽርጦች የሚባሉ ገበሬዎች መጋፋት በሚችላቸው ኃይል ሲጋፉ ቆዩና ከዛም የሀገር መከላከያ ሰራዊቶችም ሌሎችም ያው አባር ወይንም በአንድ ላይ ሆኖ ትግል ላይ የነበሩት እንደሚታወቀው ከዛ ኃይሉ ሲደግብ ሲበዛ ዑለማዎች ሐሪማቸውን እንዲለቁ እመጫቶች ከአራስ አልጋቸው እንደወጡ፣ ነፍሰ ጡሮች በየመንገዱ እንደወልዱ፣ ዑለማዎችም በየስርፋው ላይ የሞቱ አሉ በመንገድ ላይ ሲመጡ። ሐቂቃ በአጋጣሚ እኔ ደቡብ ወሎ ወረባቦ ወረዳ ነኝ። ሀብሩ ወረዳና ወረባቦ ወረዳ ላይ ሚሌ የምትባል ወንዝ አለች። እንጋራለን ባንድ፣ ችግሩንም ደስታውንም ባንድ ነው የምንጋራው እዛ ቦታ ላይ። እና ከዛ አንጻር ብዙ በርካታ ቤቶች ተቃጠሉ፣ በርካታ ሐሪማዎች ወደሙ። የአላህ ስብሐነ ወተዓላ ቃል ቁርአን ሳይቀር ራሱ በመቀደድ እንደ በቁጭት አይነት ነገር በዳና፣ በሐብሩ፣ በአረሪት፣ በተለያዩ ትልልቅ ቦታዎች በሚባሉ ቦታ ላይ ይሄን ማጥቃትም ጭምርት ይመስለኛል። ሐቂቃ ይሄ የመጣው ወራሪ በርካታ ውድመቶችን አውድሟል። ዑለማዎችን አብዛኛው ዱዓ አድራጊ ናቸው። ሌሊት ቁመው ያድራሉ፣ ያስተምራሉ። ሐቂቃ የኛ ሀገር ዑለማዎች በጣም በብዙ ጊዜ የሚታወቀው ችግር የሚቋቋም ነው። በቁራሽ እንጀራ ዕልምን ለዓለም ያበረከተ ነው። ወሎ ይታወቃል። በዕልም ደረጃ ላይ ብርድ የማይፈራ፣ ራብ የማይፈራ፣ ሐቅን ተዛውያ ወጥታ ወደ ማህበረሰብ እንዲገባ የሚጥር ህዝብ ነው ያለው። ዑለማዎቻችንም በአንዲት ልብስ ማለት ነው፣ በአንዲት ልብስ፣ በአንዲት ጋቢ፣ በአንዲት ጀለብያ 2-3 ዓመት ተቀምጠው ባገኟት ቁርስ ሐሪማቸው እንዳይከሳ፣ ሐሪማቸው እንዳይበሳቆልና ዑለማ እንዳይጠፋት ሀገሪቱ ላይ በዛ አይነት እንዳለ እንደሚታወቀው በዚህ ወር አጠቃላይ መሙን ማለት ነው፣ መሙን ከሰሜን ወሎ እስከ ደቡብ ወሎ ድረስ ያለ ዑለማ በሙሉ ሐሪማውንና ኸልዋውን ዘግቶ ወደ አዲስ አበባ እንዲመጣ ተገዷል ማለት ነው። ሐቂቃ ወደ አዲስ አበባ እንዲመጣ የተገደደው በመጀመሪያ ኮምቦልቻ ላይ ነበር። ብዙ ዑለማዎች አላህ ጀዛቸውን ይክፈላቸውና የአዲስ አበባ ላይ የነበሩ ብዙ መሻይኾች ልክ እንደዚህ እንደናንተ እንደ አውስትራሊያ ሴቶች ዳዕዋ center ለሙስሊሞች እንደሚያስቡ ሁሉ እነ ሼህ መከተ፣ እነ ሼህ መሐመድ አንዋርም ሌሎችም ዑለማዎች የሀገር ጉዳይ እነ ሼህ አብደራህማን ሱልጣን፣ እነ ሼህ መሐመድ አሕመድ ዲን እነዚህ የሀገሪቱን ጉዳይ የሚያውቁትና የመሻይኾቻችንን ጥቅምና ዋጋ የሚያውቁ እነሱ ተጠፉ፣ ማብራቱ ጠፋ፣ መብራት ተቋረጠ፣ መቼም አይተካም ተብሎ ምክንያቱም ያለፉ ታሪኮች አሉ። በቦሩ ሜዳ፣ በመኬ ሜዳ ላይ በርካታ ዑለማዎች በጥቂት ቀናቶች ስለታጣ ዛሬ ያ እንዳይደግመን ብለው ከአዲስ አበባ በረው ያሉትን ዑለማዎች ሟጠው ኮምቦልቻ ተኮምቦልቻም ወደ አዲስ አበባ አምጥተው አልሐምዱሊላህ ዛሬ ዑለማዎቻችን ወደ ሀሪማ ይመለሳሉ። የነበረው ዕልም ይቀጥላል፣ ጧሊበ ዕልሞችም ወደ ቦታቸው ይመለሳሉ የሚል ተስፋ አለን። ከዚህ አንጻር ያመጣንና ከኸልዋቸው ያወጣቸው የገፋቸው በአገሩ በቀል በወጣቶች በዛ ውጊያ በአገር መከላከያ በልዩ ኃይል በተለያየ ውጊያውን ቢል ያው አላህ የቀደረው ነውና የተወሰነ ቅዋ ስላገኙ እነሱ ያው ገፍተው ሲመጡ አጠቃላይ ወደዚህ እንድንመጣ ሆኗል። በዚህ ጉዳይ ነው ወደ አዲስ አበባ መሻይኾቻችን እንዲመጡ በርካታ ዑለማዎች ናቸው ያሉት የመጡትና ይሄን ጉዳይ ግን አትኩሮት ሊሰጠ ይገባል ብዬ አምናለሁ። እንደኔ ወንድሜ እንድሪስ ደግሞ ያለውን ያስፋፋውና መለስ ብዬ ደግሞ እመጣለሁ ኢንሻአላህ።
እስቲ ኡስታዝ እርስዎ ደግሞ ኡስታዝ እንድሪስ ያለውን ነገር የተወሰነ ነገር በሉንና ወደ ቀጣይ ጥያቄ እንገባለን ኢንሻአላህ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እዚህ በመገኘታችን አላህ ጀዛችሁን አላህ ይክፈላችሁ። በምትጠይቁት ጥያቄ አላህ እናንተ ጋር ይሁን። በዱንያም በአኼራ ሀሳብና ችግር እንዳይነካችሁ። በመጀመሪያ ከሰሜን ወሎ ሀብሩ ወረዳ ተፈናቅለን የመጣ ነው። ከደሴ ኮምቦልቻ፣ ከኮምቦልቻ ወደዚህ እያልን መጥተናል። አዲስ አበባ ብዙ አካባቢ ላይ ቤት ኪራይ ስንጠይቅ ልጅ ካላችሁ አናከራይም እያሉ ጀሚል የሚባለው ወንድማችን ኮምቦልቻ እኛ ጋር ሲያስተባብር የነበረ እርዳታ ሲሰጥ የነበረ ልጅ ነበር። እስኪ ጓደኛ ያለ ብሎ እሱ ሲጠይቀው ምንም አላንገራገረም። ኡመር የሚባል ወንድማችን የሙስሊም ወንድማችን ነው። አላህ በዱንያም በአኼራም ይሄ የማይባል እሱ ጌታችን ብቻ የሚያውቁ ሚንዳውን እንዲመነዳው ከአላህ እሱ ጀዛውን ነው የሚከፍለው። እኛ የእሱን ጀዛ ልንከፍለው አይገባም። ልጆችንም አላህ በዲን አልኢስላም ታነጸው ለሀገሪቱ የሚጠቅመው አላህ እንዲያደርግለት ዱዓቸውን እንለምናለን ከአላህ ዘንዳ ከእኛም ተባብረን። በአካባቢያችን ብዙ ሙስሊሞች የተፈናቀሉ ንብረታቸው የወደመ ብዙ መስጊድ መስጂዱ ጎራ የሚባል ቦታ አረብያ የሚቀራበት ቦታ አለ። እኔ በአካል ሄጄ አይቼዋለሁ። ቁርአንና ኪታብ ሽንት ቤት ተጠቅመውበታል ጁንታው። ወላሂ ለማየት ነው የሚያስቀይመው። ብዙ መስጊዶች መርሳ አካባቢ በመሳሪያ የተመታ መስጊድ አለ። ሱቁ እንዳለ ፈራርሷል። ይሁን ብለው ሙስሊሞች ብቻ ያሉበትን እንትን ቤት እናንተን እየመሩ ነው የዘረፉ ሲያሳድዷቸው የነበሩ፣ እየመረጡ የእከሌ ሙስሊም ነው አክራሪ ነው ምናምን እየተባለ የዚህ ደርሰናል። እናንተንም አላህ ጀዛችሁን አላህ ይክፈላችሁ በመጠየቃችሁ በመጀመሪያ የማስጠነቅቃችሁ ሙሴ ዲዕዋ በአካባቢያችን እየተቋረጠ ነው ያለው። ያን እንዲጠናከር የተጀመሩ መስጊዶች አሉ፣ እነሱ እንዲጨረሱልን፣ ልጆቻችን ወደ ዲን እስላም እንዲታነጹ፣ እንትኖቻችን መሻይኾቻችንም አላህ በሰላም ወደ ሀገራቸው መልሶ አፊያቸውንና ጤናቸውን ሰጥቶ ትምህርታቸውን እንዲጀምሩ እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ። ኡስታዝ ለመሄድ ተነስታችኋል። ነገ እንደምትሄዱ ሰምቻለሁና ምን ይዛችሁ ነው የምትሄዱት? እዛ ያለበት ሁኔታ እንዴት ነው? እሱ ከእሱ ጋር በተያያዘ የተወሰነ ነገር በሉ።
ቢስሚላህ ራህማን ራሂም። ያው የመጣ ነው እንደሚታወቀው አገር እየጠፋ ቤት እየወደመ ንብረት እየወደመ በተደጋጋሚ ስለ ሐሪሞች የምናነሳው የሁሉም መከማቻ የአላህ ሱብሓነሁ ወተዓላ እውቀት መገበያ ቤቶች ስለሆኑ እነሱን ቅድሚያ እናነሳለን። ሐቂቃ በተለይ ሰሜን ወሎ ገጠራማው ክፍል ላይ ነው በአብዛኛውም በብዛት እኔ አንድ ቀን የማስታውሰው በኩልባይኔና አካባቢዋ ላይ ከ250 በላይ ቤቶች ቃጠሎ የተፈጸመባቸው ቦታዎች አሉ። የሚገርመው እንትን የተወቃ እህል መልሶ ጉድጓድ ላይ አፈርን ተደባልቆ ሰዎች እንዳይጠቀሙ የተሰራበት አጋጣሚ አለ። ቅድም እንዳልነው ባልናቸው መሻይኾች ምክንያት መጣን። አሁን እኛ ወደዛ ይዘን የምንሄደው ይሄ ነው ብለን ይዘን የምንሄደው ነገር ይዘንም የመጣ ነው ስላለ ይዘን የምንሄደው ነገር የለም። ሐቂቃውን ለመናገር ማለት ነው። የመጣ ነው ተጠፋ አገር ነው ተጠለን በወንድማችን በመሻይኾቻችን በአጋጣሚ አሁን መጥተዋል። ነሸ መከተነሽ መሐመድ አንዋር እዚህ ቤት እንድንደርስ ያደረጉን ቅድምም ደግመን አንስተነዋል። ወንድማችን ዑመር ቅድም ወንድም እንድሪስ እንዳነሳው ብዙ እነዚህ ወንድሞቻችን የሰሜን ወሎ መርሳ ላይ የነበረ ወንድማችን ሼክ አባቱን በዚህ ድል ማገልገል ይታወቃሉ። ሼክ መሐመድ ኑር የሚባሉ ልጃቸው ኑርዋ ይባላል። ከጨለማው ላይ ነው ዘግኖ ሴት፣ ህፃን፣ ነፍሰ ጡር፣ አራሶች ሳይቀሩ መሻይኾቻችንን አይሱዚ ላይ አድርጎ ነው ያመጣል። የሚከፈልም ነገር አልነበረም በሰዓቱ ማለት ነው። እነዚህን አንድ ላይ አምጥቶ እሳቸው ራሱ ሸኸየውን ጋቢና አድርገው ያመጡልን እነሱ ናቸው። ስንመጣም እንደዚህ ሆነው አመጡን። እዚህ ከመጣም በኋላ ደግሞ መጠለያ እንዳናጣ ይሄን ቅድም መጥቶ ነበር አይታችኋል። ወንድማችን ዑመር ይሄን ቤት ይሄው እንደተነጠፈ ነገሩ ሁሉ ነገር እንደተሟላ እስካሁን ቆይተናል። ስንሄድ ይሄን ነው ብለን ይዘን የምንሄደው ነገር አይኖርም። ይዘን ስላልመጣን የተመጣው በስደት ነው ወይ ለንግድ ወይንም የቀን ስራ ስላልተሰራ የምንሄደው ወደ ባዶ ሁኔታ ነው። ብዙ መሻይኾች አሉ በየቦታው ላይ የተቀመጡና ይሄ ነው ብሎ ይዞ የሚከር ነገር የለም። እዛም ሲኬድ የሚገጥመው ይሄ ነው። ነገር ግን አልሐምዱሊላህ ረብል ዓለሚን አገሩ ከዛ ከነበረበት ችግር ነፃ ከወጣ ሰው በዓፊያ ሆኖ አንዱን ከአንዱ ተረዳድቶ መቀጠል ይችላል ብለን እናስባለን።
ማሻአላህ ኡስታዝ፣ ከዚህ ጋር በተያያዘ እንደው የሆነ መልእክት ለማህበረሰባችን እንድታስተላልፉልኝ እፈልጋለሁኝ። በጣም ደስ ያለኝ እንደዚሁም የደነቀኝ ነገር ብዙዎች እኛን በሃይማኖት ሊያባሉን በዘር ሊያባሉን የሚፈልጉ ብዙዎች አሉ። ይህ አመለካከት ያላቸው ብዙ ሰዎች አሉና እናንተ እዚህ ገላን አካባቢ ኦሮሚያ ክልል አርፋችኋል። የተወሰኑ ቤተሰቦች አሉ። ብዙ ሰዎች አይቻለሁ። ቅድም ምሳ ላይ ያየኋቸው ህጻናቶች፣ የተለያዩ እናቶች፣ አባቶችንም አይቻለሁ። ሸኻችንም እንደዚሁ ቢሾፍቱ ከተማ ላይ መጠለያ አዘጋጅቶላቸው አንድ ወንድም ከነ ቤተሰቦቻቸው አስጠግቷቸዋልና በዘር አትገናኙ በምንም እናንተን እንደማታውቁት ሰምቻለሁ። እዚህ ጋር ያለውንም እናንተን ያሳረፋችሁ ኡመርንም አታውቁትም። ሸኻችን ያሳረፋቸውም ሰውዬ አያውቁትም። እና እንደው ይሄንን ነገር ምን ትሉታላችሁ? በዘር የሚያባሉን ሰዎች ምን አይነት መልእክት ማስተላለፍ እንችላለን? በዘር የሚያባሉን ሰዎች ችግራቸው ምን እንደሆነ ብንነግራቸው እግረ መንገዳችን እኔ በጣም ደስ ስላለኝ ነው፣ እንደው አስተማሪም ስለሆነ ነው።
ኢንሻአላህ እንግዲህ ያው ነቢያችን ዓለይሂ ሰላቱ ሰላም ስለ ዘር ጉዳይ ሲያነሱ ጥንብ ብለው ነው ያስቀመጡት። ጥንብ የያዘ ሰው ምግብ ላይም መስጂድ ላይም ውይይትም ላይ አይመችም። ጥንብ ያለበት ጥንብ ማለት የሚሸት ነገር፣ ዘረኝነት የሚሰብኩ የጠባቦች ብዙ ጠባቦች አሉ። ምክንያቱም ሰው መሆን ያልበቃቸው ማለት ነው፣ ወይም ሙስሊም መሆን ያልበቃቸው። ይሄ ድህነት ነው ሐቂቃ። እኔ ወሎን ብዙ ጊዜ በምን እንገልጻለን? ወሎ ሙስሊሞች፣ ክርስቲያኖች ኢትዮጵያ ላይ የሚናገሩ ሰዎች በበርካታ ላይ ወሎ ይታወቃል። የወሎ ሰው ሰው መሆን ብቻ ነው የሚበቃው።
ሰው መሆን ብቻ የሚታወቀው ወሎ እንደ አይነት ቋንቋ ይናገራል፣ እንደ አይነት እምነት ይከተላል የሚባል ነገር የለም። ባህሪው ሰው ነው፣ ሰው ይወዳል። ምክንያቱም ይሄ ዘረኝነት ላይ ገብተውና እንደዚህ ቀጭን መንገድ ተከትለው የሚሄዱ ሰዎች እነሱ ናቸው የሚጠፉበት፣ ሌላ አይጠፋም። ምክንያቱም ጠቢብ መንገድ ባለቤቱ ብቻ ነው የሚሄድበት፣ ሌላን ሰው አያስተናግድምና ማለት ነው። በሃይማኖታችንም ቢሆን ዘረኝነትን ተከትሎ፣ ድንበርን ተከትሎ ወይም ሃይማኖትን ተከትሎ ወደ ራሱ ለጥፋት የሚጠራ ሰው ራሱ ይጎዳል፣ አገርንም ይጎዳል። ቀጥሎም እንደዛ ነው የሚሆነው። ስለዚህ እኛ እንደ ኢስላም በተለይ እንደ ሙስሊም ጥንብ ኪሴ ቢገባ፣ እጁ ላይ የቆሰለው እጁ ቢሸተው ሰው ጋር ሽንኩርት በልታችሁ መስጂድ አትግቡ እያለ ዲናችን ዘረኝነት ይዞ ሰው ውስጥ የሚገባ ሰው ደግሞ የባሰ ጉድ ነው። ስለዚህ ይህንን ለሚቀጥለው ሰው ዱንያ ላይ መታወቅ ብቻ አይደለም መፈለግ ያለበት። ወይ አክቲቪስት ነው ምንድን ነው የምትሉት ነገር አለ። ይሄ እየተነሱ በቃ አንዱን ይዞ አንዱን ማጥበልበል፣ አንዱን ከፍ አንዱን ዝቅ፣ ይሄ አይጠቅምም። ለምሳሌ እኔ እዚህ ቤት ውስጥ እኔ ተናግሬ አገርን የሚያጠፋ ንግግር መናገር ወይ ዘር ተገን አድርጎ ወይንም ሃይማኖትን ወይንም ወሰንን እንትን እንደ ውክልና ሆኖ የሚናገሩ ሰዎች እየጠፉ ነው እንጂ እየለሙ አላየንም። ይዋረዳሉ፣ አይተዋል፣ ያያሉ ቀጣይም ማለት ነው። ስለዚህ እኛ ዲናችን በሰፊ ነው፣ መካከለኛውን መንገድ ተከትለን ከሽርክና ከቢድዓ ርቀን ከዘረኝነትና ከጠባብተኝነት ርቀን በተለይ የጠፋ አገራችንን ወሎን ያክል የዕልም አገር፣ የአንድነት አገር፣ የመቻቻል አገር እሱ ላይ ልንረባረብ ይገባል። ማጥበብ ባለቤትንም ይጎዳል፣ ብዙ ሰዎችን ያፈነዳል። ያስጨነቁት ነገር ያጠበቡት ነገር ባለቤቱንም ጎድቶ ወገንም ይጎዳል። ከዘረኝነትና ከማጥበብ ወደ ራሱ ከመጠራት ሁላችንም ብንቆጠብ ኸይር ነው ብዬ አምናለሁ።
ማሻአላህ ኡስታዝ፣ እጅግ በጣም አድርጌ አመሰግናለሁኝ። ከዚህ ጋር በተያያዘ እንግዲህ የሰሜን ወሎና ደቡብ ወሎ አካባቢ ቅድም እርስዎም አንስተውታል፣ በተለያዩ ሚዲያዎች ላይ እንሰማለን እና ሀሪማዎች ወድመዋል፣ ጤና ጣቢያዎች፣ የተለያዩ ሴክተር መስሪያ ቤቶች፣ ቤቶችም ቅድም እርስዎ እንደገለጹ ተቃጥለዋል፣ ማሳዎች፣ የገበሬዎች ማሳዎች፣ ሁሉም ነገር ወድሟል እና እንደው ለዚህ ጉዳይ ማን ነው ባለቤት? በዋናነት ይህን ነገር ትኩረት ሰጥቶ ውስጥ ገብቶ ነገሮችን ማስተካከል የሚችለው ማን ነው ብለው ያስባሉ? ምክንያቱም ዑለማዎች እጃቸውን ማስገባት የለባቸውም ወይ በዚህ ጉዳይ? በየከተማው ያሉ ዑለማዎች ይህን ጉዳይ ቶሎ አድርገው የመቅረፍ ወደ ቦታው የመመለስ ኃላፊነት የላቸውም ወይ? ከዛ ጋር በተያያዘ ደግሞ የዛው የአካባቢው በተለይ በተለይ ሁሉም ኢትዮጵያዊ ሁሉም ሰው ነኝ ያለ ሰው ይመለከተዋል ይሄ ጉዳይ። ግን በተለይ ደግሞ እዛው አካባቢ ያሉ ሰዎች ባለሀብቶች፣ አሁን በከተማው አካባቢ ብዙ የሰሜን ወሎና የደቡብ ወሎ ባለሀብቶች አዲስ አበባ ውስጥ አሉ የማውቃቸው ራሱና ምን ማድረግ አለባቸው? ከነዚህ ሰዎች ምንድነው የምንጠብቀው? ምን መስራት አለባቸው? ቀድሞ መግባት የለባቸውም? ሌሎች ሰዎች ሰርተው ማሳየት የለባቸውም ብለው ይላሉ። ምክንያቱም ብዙ ነገር ወድሟል። እንዴት ነው ማስተካከል የሚቻለው? ማን ቀድሞ መግባት አለበት ወደዛ ቦታ?
ጀዛከላሁ ኸይር። እኔ የማምነው ዑለማዎች ቀድመው ቢገኙ ሁለት ሰዎች ይከተላሉ፣ ባለሀብቶችና ምሁራኖች ማለት ነው። ዑለማዎች እንደው በሐቅ እንመልከት ተባለ በሰሞኑ በዚህ ወር ውስጥ ባለ ችግር አልሐምዱሊላህ በአዲስ አበባ በውጭም በሀገር ውስጥም የሚገኙ ዑለማዎችም ሙስሊም ባለሀብቶችም የሚዲያ ሰዎች ሙስሊሞችም ሰሜን ወሎና ደቡብ ወሎ ላይ ለተፈናቀለውና ለተፈጠረው ችግር ሚና እንደተጫወቱና ውጤት እንዳመጡ ያውቃሉ እነሱ። ሌላ አካል መንግስትም ያለበት ሁኔታ አጣብቂኝ ስለነበረ፣ ችግር ውስጥ ስለነበረ፣ ለብዙ ነገር እንደነበረ ለተፈናቃዮች እየረዱ ለሀገር መከላከያ ሰራዊት እየረዱ ይህን ዑለማ ያዳኑት በአዲስ አበባና በውጭና በሀገር ውስጥ ያሉ ዑለማዎች ናቸው። በርካታ ዑለማዎች ናቸው። አሁንም በቃ አንልም። የፈረሰ ሐሪም አለ፣ የተቃጠለ ሐሪም አለ፣ የተቃጠለና የወደመ ቤት አለ። በተለይ በአዲስ አበባ ላይ የሚገኙ ኡስታዞች አሁንም ከአፋር ክልል ጀምረዋል፣ እየተሰራ እንዳለ እንሰማለን። እነሱ ወርደው ሁለት ነገር ማስተካከል አለባቸው ብዬ አምናለሁ። አንደኛ ሐሪማው እነበረበት እንዲመለስ፣ በሁለተኛ ደረጃ ደግሞ አሁን አገራችን ላይ ገንዘብ ረቅቷል፣ ሐዘን አለ፣ የተለያዩ ነገሮች ተቋርጠዋል፣ ብስጭቶች አሉ፣ አለመግባባቶችም አሉ። ይህን ችግር የሚፈቱት ዑለማዎቻችን ናቸው። አለመግባባቶች፣ የጃሂልያ አካሄዶች አሉ። እነሱ ምንድነው ቢባል ይሄ የአገር ወራሪው ከተመለሰ በኋላ ማህበረሰቡ ግማሹ ተሰዶ፣ ግማሹ ጫካ ገብቶ፣ ግማሹ ወንዝ ውስጥ ገብቶ፣ ሌላው ደግሞ ተስማምቶ አንዳንድ እንትን አላህን የማይፈሩ ሰዎች የአንዳንድ ወንድሞቻችንን ንብረትና የተለያዩ እንትን ስላሉ ያ ወደ ደም መፋሰስ ይሄዳል ብለን እንፈራለን። ለዚህ ሕክምና መፍትሄ የሚሰጡት ዑለማዎቻችን ናቸው። ታዋቂ ዑለማዎቻችን ወደ ወሎ መዝመት መቻል አለባቸው ነው። በተለይ ወደ ገጠሩ መውረድ ያለባቸው፣ በእግራቸውም መሄድ፣ በቃ ተመኪና መውረድ ብሎ በእግራቸው ሂደው የአንድ ሰዓት የ2 ሰዓት መንገድ መሄድ መቻል አለባቸው ብለን እናምናለን። ያን እነሱ ሲሄዱ የተለያየ ካለ ወደ አንድ ይመጣል፣ ኺላፍ ካለ ይታረቃል። የተከፈተው ሐሪማ እነከሌ ዑለማዎች መጥተው ነበር ከተባለ ያ ሐሪማ ወደ ነበረበት ይቀጥላል ማለት ነው። እንደገና ደግሞ ባለሀብቶች ዑለማዎቻችን እዛ ድረስ ከሄዱ እኛስ ምን እናደርጋለን ብለው ይከተላሉ፣ ይሄዳሉ። የጠፋውን ነገር መልሰው የማልማት ስራ ይሰራል ነው። እዛ ላይ ሶስተኛ አካል ደግሞ በሰሜን ወሎና በደቡብ ወሎ በሀገሪቱ ላይ ያለው ምሁራኖች በርካታ ፋብሪካዎች ወድመዋል። የተለያዩ ሕክምና ተቋማቶች ወድመዋል። ብዙ የወደሙ ነገሮች ስላሉ እነዚህን ባለሙያቸውና በትምህርት ብቃታቸው በሀገራቸው ላይ በተወሰነ ጊዜና ያለ ደሞዝ ያለ አበል ሄደው ሀገራቸውን ማገልገል አለባቸው ብዬ አምናለሁ። ሌላው ከክፍለ ሀገር አዲስ አበባ ላይ መጥተው ለእውቀት ፍለጋ ብለው የመጡ በርካታ ዑለማዎች አሉ፣ ቦታ ያልያዙ። አንድ አደራ የምሰጠው በውጭና በሀገር ውስጥ ያላችሁ ባለሀብቶች በየቀበሌው በየገጠሩ ላይ ያሉን ኡስታዞች በየአዳዲስ መስጊዶች ተሰርተዋል። አላህ ያተረፋቸው ላይ እነሱ ላይ ኡስታዝ አስቀምጦ እነዛን ኡስታዞች እንድንረዳ ቃል መግባት መቻል አለብን። አዲስ መስጊድ ሆኖ መሻይኽ የሌለባቸው ደሞዝ የሚከፍላቸው አጥተው እውቀት አላቸው፣ መስጊድ አለ፣ የሚማር ህዝብ አለ። ግን የዕለት ጉርስን የሚሸፍንለት ያጡ ኡስታዞችን ከአዲስ አበባ አውጥተን በተለይ ሰሜን ወሎና ደቡብ ወሎ ላይ ያሉ የእውቀት ብቃት ያላቸው አዲስ አበባ ላይ የተቀመጡ ኡስታዞች የዳዕዋውንም ኮርስ ለምደው ሐሪማችንና የለፋችሁባቸው መስጂዶች ሰው እንዲቀመጥባቸው ብትጥሩ ኸይር ነው ብዬ አምናለሁ። ወላሁ አዕለም።
ማሻአላህ ኡስታዝ፣ እጅግ በጣም አድርጌ አመሰግናለሁ። ኡስታዝ እንድሪስ ጋር ደግሞ ይህንኑ ሀሳብ ላነሳሉት ነው። ይሄ መልሶ ማቋቋምን በተመለከተ እያወራን ነው ከኡስታዝ ጋርና ሰሜን ወሎ፣ ደቡብ ወሎ አካባቢ እንደዚሁም ደግሞ አፋር ላይ መልሶ ማቋቋምን በተመለከተ የምሁራንም እንደዚህም የመሻይኾች፣ የዑለሞች፣ የባለ ሀብቶች ሚና ምን መሆን አለበት? እስቲ እርስዎ ደግሞ የእርስዎን ሀሳብ ባጭሩ አስቀምጡልን።
ብስሚላህ አልሐምዱሊላህ። ወንድሜ አሊ ገልጾታል ሁሉንም። ወሎ ሁሉም በጣም የሚያስፈልገው ምሁራኖች ተሳትፈው አሊሞች ተሳትፈው አገሪቱን መገንባት አለባቸው። በተለይ በተለይ ከአማራ ክልል ባለሽርጣማ አካባቢና አፋር ጎረቤት አካሎች ላይ ብዙ የሚሰራ ሴራ አለ። እነዚህን ሴራዎች አጥፍተው እኛ ሙስሊሞች አንድ እንዳንሆን የሚጥሩ ሰዎች አሉ። እነሱን ምሁራኖችና አሊሞች፣ ዲያኢዎች፣ በተለይ የሚታወቁ ዲያኢዎች አሉ፣ መርሳ የሀገራችን ተወላጆች በዚህ በአዲስ አበባ የሚኖሩ እነሱ ጋር አፋር ክልሎች ጋር ይህን እንዲቀርፉልን በአክብሮት እጠይቃለሁ። በመቀጠል ያሉ ባለሀብቶች ምሁራኖችም የወደመው ሰሜን ኮምቦልቻና ደሴ በጣም የወደመ ባለሀብት አለ። ሰሜን ወሎና ደቡብ ወሎን ይዞ የተከረመ ባለሀብቶች እዛ አካባቢ ናቸው ያሉት። እነሱን ተቀናጅተው ወደ ነበረበት ስራ እንዲመለስ ከመንግስትም አካል ይሁን ከባለ ሀብቶችም አካል ይሁን አገሪቱን ወደ ነበረችበት እንዲመልሱ ጥሪያችንን እናስተላልፋለን። በመቀጠል ትምህርትም ወዳለበት እንዲመለስ ነው የምለው። ዋናው ሰላሙን ደግሞ ጁንታውን ባለበት አካባቢ እየተፈላፈሉ አጥርቶ የማስወገድ ስራ እንዲሰራ ነው የምለው። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ውድና የተከበራችሁ ተመልካቾቻችን የዛሬ የሹባክሾ የሻይ ቡና ፕሮግራም በገላን ከተማ ኦሮሚያ ክልል ላይ እየተካሄደ እንደነበረ ስትመለከቱት የነበረ ነው። በቢሾፍቱ ከተማ ሼኻችን ባለፈው ሳምንት ሄደን ዚያራ አድርገን የነበረውን ቆይታ የባለፈው ሳምንቱን አይታችኋል። ቢሾፍቱ ከተማና ገላን የኦሮሚያ ክልል ላይ አካባቢ የነበሩ ተፈናቃይ እህትና ወንድሞቻችን ተጠለውበት የነበረ መጠለያቸው ይሄንን ይመስላል። በዛሬው ዕለት በሹባክሾ እንደዚሁም ደግሞ በአውስትራሊያ ሴቶች ዳዋ ሴንተር ተዘርግቶ በነበረው መርሃ ግብር መሰረት የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናብላ የሚለው ፕሮግራም ሲካሄድ ቆይቶ ዛሬ ወደ ማገባደጃው ሰዓት ላይ ደርሰናል። ኢንሻአላህ ከመልእክቶቻችን ወይም ከፕሮግራማችን ብዙ ነገር የተረዳችሁ ይመስለናል። ይህንን መልእክት ሁላችንም ትኩረት እንድንሰጠው አደራ ለማለት እፈልጋለሁ። በሹባክ ሾውና እንደዚሁም በጄሉ ቲቪ ተመልካቾች ስም በተለይ በተለይ ዑለማዎችን፣ መሻይኾችን እንደዚሁም ተፈናቃይ እህትና ወንድሞቻችንን ተመልሶ ከማቋቋም አኳያ ትኩረት እንዲሰጠው የሚመለከተው አካል በተለይ መንግስት፣ እንደዚሁም የተማሩ ምሁራን፣ የባለሀብቶች፣ የሚመለከታቸው መሻይኾች፣ ዑለሞች ሁላችሁም ይህን ጉዳይ ትኩረት ሰጥታችሁ የመልሶ ማቋቋሙን ፕሮግራም ሁላችንም በጋራ እንድንሰራ እያልኩኝ መልእክቴን አስተላልፋለሁ። በአውስትራሊያ ሴቶች ዳዋ ሴንተር የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናውላ የሚለው ፕሮግራም አሁንም እንደቀጠለ ነው። በተለይ በተለይ አሁን ከመልሶ ማቋቋሙ ጋር በተያያዘ የአውስትራሊያ ሴቶች ዳዋ ሴንተር ይህ ጉዳይ የሀገራችን ጉዳይ፣ የወገናችን የሕዝባችን ጉዳይ፣ የእምነታችን የባህላችን ጉዳይ ይመለከተኛል፣ ያገባኛል ብለን ሀሳቡን ሰፋ አድርገን እየመጣን ነው። ይህን ሀሳብ እንደምትቀበሉን ተስፋ አድርጋለሁ። የዛሬ ቆይታችን ይህን ይመስላል። አሁን ቀጣይ የ special እንግዶች አሉኝ። ከ special እንግዶቼ ጋር ያለውን ቆይታ በጋራ እንድንቆይ ከወዲሁ እየጋበዝኩ እኔ ከወዲሁ እሰናበታለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ ይህ ሳምንታዊው የ special እንግዳ ሰዓታችን ላይ እንገኛለን። ለዛሬ የ special እንግዳ አድርጌ የያዝኳቸው አጠገቤ ይገኛሉ። እንግዶቼ ሼህ ሰዒድ ሐሰን አሕመድና ሼህ ሰዒድ አሊ ናቸው። መሻይኾቻችን ከወረባቡና ከደሴ ተፈናቅለው የመጡ መሻይኾቻችን ናቸው። ሸኾቻችን እንኳን ሰላም መጣችሁ። እንግዲህ እስቲ ራሳችሁን ከኔ በላይ ደግሞ ለተመልካቾቻችን አስተዋውቁ። ሸህ ሰዒድ ማን ናቸው? ሸህ አሊ ማን ናቸው? እስቲ እናንተ ራሳችሁን አስተዋውቁ።
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فأحييكم بتحية الإسلام الخالدة وأقول لكم السلام عليكم ورحمة الله تعالى وبركاته. እኔ ያው ሰዒድ ሼክ ሰዒድ ሐሰን አሕመድ እባላለሁ። የመጣሁትም ከወረባቦ ነው እና እስካሁንም ያሳለፍኩት ያው በደረስነት ነው። ከዚህ አሁን ያው ሐዲስ ላይ ነው የከረምኩት። ከዛ በእንትን የተነሳ ወደዚህ ወደ አዲስ አበባ መጥቼ ነው ማለት ነው።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ያው እኔ ሰዒድ አሊ እባላለሁኝ። የትውልድ ቦታ መርሳ ነው። ቅራአትም የቀራሁት እዛው መርሳ አካባቢ ነው። በተለያዩ ቦታዎች ተንቀሳቅሻለሁ ደርሶችን ለመስጠት። አሁን የምኖረው ደሴ ከተማ ውስጥ ነው። ያው በዚህ በችግሩ ምክንያት ወደ አዲስ አበባ ብቅ ብዬ ነው እዚህ የምገኘው አሁን።
ማሻአላህ ሸኻችን እንኳን በሰላም መጣችሁ። እስቲ ምን ያህል ጊዜ ሆናችሁ አዲስ አበባ እንዴት ነው የነበራችሁ ቆይታ? እስቲ በተወሰነ መልኩ ለተመልካቾቻችን ግለጹ።
ያው እኔ በመጀመሪያ ጊዜ የመጀመሪያው ጦርነት ገና እንደተነሳ አካባቢ ነው ወደ አዲስ አበባ የመጣሁት። ያው አሁንም እዚህ አዲስ አበባ በጣም ማሻአላህ በጣም ያው ሙስሊሙ ማህበረሰብ በጣም ደስ ይላል። እንደዚሁ የመገዳደፍ ሰዎችን እርስ በራሱ ሙስሊሙ ለሙስሊሙ ያለው መገዳደፍ በጣም የጠነከረ ነው። በጣም ያው ከምንጠብቀው በላይ ሆኖ ነው ያገኘነው ማለት ነው።
ኢንሻአላህ ኢንሻአላህ።
እና በጣም ደስ ይላል።
ሸህ እርሶስ?
ያው ስለ ስደቱ እንግዲህ ያለው ነገር አካባቢዎች፣ ከተማዎች ሲያዙ በተለይ ደሴ ከተማ ሲያዝ ነው እኔ ወደዚህ የመጣሁት። ያው ከመጣሁ ሰዓት ጀምሮ እንግዲህ ህዝቡ ለዑለማው ለመሻይኹ እያደረገው ያለው ድጎማና ድጋፉ በጣም በሰፊው ነው የተደረገው። አላህ እንግዲህ ጀዛቸውን ይስጣቸው ነው የምንለው። በአኺራ አላህ ሱብሓነሁ ወተዓላ ሰፊ ምንዳ ይስጣቸው። ትልቅ እንክብካቤ አድርገዋል። ይህ የሚያሳየው አንደኛ ዲናዊ ትስስር የሚለውን ነገር ምን ያህል እንደተረዱትና ሁለተኛ እንደገና ደግሞ ይህንን ድን ያስተላልፋሉ ብለው ላሰቧቸው ዑለማዎች ትልቅ ክብር እንዳላቸው ነው የሚያሳየው። እናም እንዳሰቡት አላህ ሱብሓነሁ ወተዓላ እንግዲህ ሰፊ ምንዳቸውን ይስጣቸው እላለሁኝ። ጀዛኩሙላሁ ኸይረን።
ጀዛኩሙላሁ ኸይረን። እንግዲህ ዛሬ እኔ እናንተን ማውራት የፈለኩት ያው ኢንሻአላህ አላህ ሰላም አገራችሁን አድርጎታል። አገራችን ሰላም እየሆነች ነው። ልትመለሱ ስለሆነ እስቲ እናንተ ደግሞ እዛው ስፍራው ላይ ስለነበራችሁ፣ የደረሳውንም ህይወት ስላሳለፋችሁ፣ ከዚህ ከሀሪሞች ጋር ከሀሪማ ጋር በተያያዘ ከእናንተ ጋር የተወሰነች ነገር ላውራ። እንደው መፍታት የምንችለው ነገር ካለ እኛ ጋም ካለ የሚፈታ፣ እናንተ ዘንድም መስተካከል ያለባቸው ነገሮች ካሉ እንደው የተወሰነች ነገር እናውራና ለተመልካቾች መልእክት እናስተላልፍና በዚሁ እንድንሸኛኝ ብዬ ነው ዛሬ ስቱዲዮ ድረስ የጋበዝኳችሁ። እስቲ ከዛ በፊት የሀሪማዎች ማለት ከአሁን በፊት በደረስነት ያሳለፋችሁት ጊዜ ምን ይመስላል? የትምህርት አሰጣጡ እንዴት ነበረ በፊት የነበረውን እስቲ እሱን እናውራና ከዛ ወደ ሌላው ጥያቄ እንገባለን። ሸህ እስቲ ከእርሱ ልጀምር።
ቢስሚላህ፣ በደረስነት ላይ ብዙ መሸቃዎች አሉ። ያው እንደሚታወቀው በመጀመሪያ ጊዜ ያው ሰው እዛ ላይ አንድ ሰው ወደዛው ወደ ዒልሙ ትኩረት በሚያደርግበት ጊዜ ራሱ የሆነ የሚንቀሳቀስበት ነገር ስራ ምናምን ስለማይሰራ ቀሪአ በመባል በዚህ ነው ቂርአት እንዲቀራ የሚሆነው። እና ብዙ መከራዎች ያው ገጠር መብራት ምናምን የሌለበት አካባቢ ነው ያው ስንቀራ እንትን ያልነው። በመጀመሪያ ጊዜ የቁርአን ሐሪማ አለ። ወደ ቁርአን ሐሪማ ወደዛ እንሄዳለን። ወደ ቁርአን ሐሪማ እዛ ካጠናቀቅን በኋላ እዛ ቀርተን እንደገና ወደ ፊቅህ እንሄዳለን። ሀገራችን ላይ ያው ሁለት አይነት ነው የፊቅህ ትምህርት ያለው። እሱም ያው የአቡ ሐኒፋ መዝሀብና እንዲሁም የኢማሙ ሻፊዒ ረሒመሁም አላሁ ተዓላ የነሳቸው መዝሀብ ነው። ያው እኔ ሻፊዒ ነኝ። ያው በሻፊዒ መዝሀብ ነው የቀራሁትና ከዚህ ላይ አንድ 6 አመት 7 አመት አካባቢ በፊቅህ ላይ ይኖራል። ከዛ ወደ ሰርፍ እንደገና ይከዳል። ሰርፍንም እንደዚሁ ያው አመት ከ6 ወር አካባቢ እንደዚሁ 2 አመት፣ እኔ አመት ከ6 ወር ነው የቀራሁት ሰርፍ። ከዚህ እንደገና ወደ አረቢያ ነህው ወደሚባለው ወደዛ ይከዳል። እዛም ላይ ወደ 7 አመት አካባቢና እንደዚሁ 8 ይሆናል። ከዚህ ያው እዚህ በእነዚህ ጊዜያቶች ውስጥ ብዙ መከራዎች አለ። ይሄም እንደዚሁ በጣም ያው አስቸጋሪ የሆነ መብራት የለም፣ እንደዚሁ ለመጓጓዣ መኪና ምናምን የሌለበት ገጠሮችን ብዙ ያው ከ3 እና 4 ሰዓት አካባቢ የሚሆን መንገድን ተጉዘን ነው ወደዛ አካባቢ የምንሄደውና ስለዚህ በጣም በዚህ ላይ ነው ቂራአት እንድንቀራ ይሆን ነው ማለት ነው። እሺ፣ እንደዚሁ ደግሞ ሰዎች ላይ ወደ ሰዎች ለመናገር በከረምንበት ላይ ለሰዎች ያንን የምናውቀውን ብዙ ዒልሞችን አካብተን ካበቃም በኋላ ያን ነገር ወደ ሰዎች ለማስተላለፍ ምንም ብቃት ነገር የለውም ያሁኑ ማለት ነው። ያው ባለፈው ያለው ማለት ነው። እና ይሄ ነገር አሁን እንዴት ብሎ አንድ ሰው በማቅራት ብቻ ሳይሆን ሰዎችን የሚያስረዳው እንደዚሁ ዳዕዋ በማለት ያን የቀራውን ነገር ለሰዎች እነዛ ማንበብ ለማይችሉ ሰዎች መናገር አለበት። የመናገር ብቃት እንዲኖረው እዚህ ላይ መስራት አለበት። ሐሪማዎች ላይ በሚቀራ ሁሉ ያው የመናገር ብቃት የለውም ማለት ያው ለህዝብ እንደው እንትን ብሎ ተነስቶ ያንን በትክክል መልእክቱን ማስተላለፍ ስለማይችል እዚህ ላይ እንዲሰራ በጣም ይሄ ጥሩ ነው ቢሰራ ብዬ ነው ያው እኔ የምለው። እና እንደዚህ ያለ ነው።
ጀዛኩሙላሁ ኸይር ሻህ፣ ማሻአላህ። ተመልሰን እንመጣለን እርስዎ ወዳነሱት ሀሳብ። ሻሃችን እስቲ ወደ እርስዎ እንሂድ። ያለፈው የትምህርት አሰጣጥ እንደው ሀሪማዎች በየገጠሩ ይሰጥ የነበረው ትምህርት አሰጣጥ ምን ይመስል ነበር? እስቲ በሱ ዙሪያ ላይ ብቻ ያውሩልኝ።
ከዚህ በፊት እንግዲህ ሀገራችን ላይ ዲናዊ ትምህርት ሲሰጥ የነበረው አንደኛ ተማሪው በአካባቢው ላይ የመማሪያ ቦታ ባለመኖሩና ባለመመቻቸቱ ራቅ ያለ ቦታ ላይ ወይም ገጠራማ ቦታ ላይ ሂዶ ዳገትን ወጥቶ ቁልቁለትን ወርዶ ነበር ሲማር የነበረው። ከዚያን እንደገና ሀሪማው ላይ ከሄደ በኋላ የትምህርት አሰጣጥ የነበረው ሁኔታ ላይ ትንሽ ተማሪውን ሊያዳግት በሚችል እና ጊዜ ሊፈጅበት በሚችል ሁኔታ ነበረ የፊደል አወጣጥ፣ ከዚያንም የቁርአን አቀራሩ ጊዜ በሚፈጅ ሁኔታዎች ነበር እንትን የሚባለው ማለት ነው። ቁርአን ይቀራል፣ 2 ዓመትም 1 ዓመት ተኩል የሚፈጅበት አለ። ከዚያን ፊቅህ ወደሚባለው ትምህርት ይቀጥላል ማለት ነው። ፊቅህ ሲማር ያው እንግዲህ የሚማረው ምንድነው? ሸሪካ ወይም የጋራ በህብረት የሚቀራበት ሁኔታ አለ ማለት ነው። 3፣ 4 እስከ 10 እስከ 15 ሆነው አንድ ኪታብ ይጀምራሉ ማለት ነው። ከዚያ ውስጥ አንዱ ጎበዝ እንኳ ቢሆን ከነሱ የተሻለ እውቀት ቢኖረው አልፎ የመሄድ ሁኔታ አልነበረም ማለት ነው። በቀን አንድ መስመር ከሆነ መቅራት ያለባቸው አንድ መስመር ነው። ሁለት መስመርም ከሆነ እንደዛው። ይህንን እንግዲህ እስከ 6-7 ዓመት የሚፈጅባቸው አሉ። ለምሳሌ ፊቅህ ሻፊዒ ነው እኔ የቀራሁት። ሰፊና፣ ሹጃዓ፣ ባፈድል፣ ዑምዳ፣ ሚንሀጅ፣ ጦላብ እያለ ይቀጥላል። ኢርሻድ እነዚህን ለመጨረስ ብዙ ዓመት ይሄ እንትን ይል ነበር ማለት ነው። አሰጣጡ አንደኛ የሚቀራው ቃል በቃል የሚሰጥ ትርጉም ነው። እናም እነዚያን ሁኔታዎች ጊዜ የመፍጀት ሁኔታዎች ነበሩ ማለት ነው። ሌላው የትምህርት አሰጣጥ የነበረው ነገር ተማሪውን በተወሰነ ጎን የሚያበቃው አይደለም። ቅድም ወንድማችን የተናገሩት ነገር አለ። ምንድነው? ቁሞ ላለመናገር የሚችልበት የማያስችለው ነገር ምንድነው? የመሸምደድ ሁኔታ አልነበረም። ዝም ብሎ ትርጉሙን የማወቅ ሁኔታ እንጂ መሸምደድ የሚባል ነገር አልነበረም ማለት ነው። በዚህ ሁኔታ ላይ ነው ፊቅህ ይጨርሳል። ከዚያ በኋላ ወደ ሰርፍ ይሄዳል። ወደ ነሕው ቦታ ላይ ይሄዳል። እዚያ ቦታ ላይ ሲሄድ አሁንም ጊዜ የሚፈጅ አሰጣጥ፣ ለምሳሌ ቢስሚላህ ራህማን ራሂም ኢዕራብ ለማድረግ 3-4 ቀን የሚወስድበት ሰው አለ። ቢስሚላህ ራህማን ራሂም የምትባለዋን ብቻ የምትለዋን ቃል ኢዕራብ ለማድረግ አቅጣጫዋን፣ አቀማመጧን፣ ሁሉን ነገር ለእንትን ለማለት ማለት ነው። በዚህ ሁኔታ ላይ በጣም ረጅም ጊዜ የሚፈጅበት ሁኔታ ነበር ሲሰጥ የነበረው ማለት ነው። ግን እንደዛም ለፍተው ግን ያው እውቀቱ ሰፊ ነገራቶችን ይይዛሉ፣ ግን መሸምደድ የሚባል ነገር የለም። ሰውም ላይ ቆመው የመናገር ሁኔታዎች የማይፈጠርበት ወይም መድረክ ላይ ወጥተህ የጁሙዓ ኹጥባ ስጥ ቢባል አይሰጥም ሰውየው። ምክንያቱም የትምህርት አሰጣጡ አንደኛ ተማሪውን በሚያበቃ ሁኔታና እሱን ወደ መናገር እንዲችል የማድረግ ሁኔታዎች ስላልነበሩ ማለት ነው። ከዛም በተጨማሪ እንግዲህ ያው ተማሪው ገጠራማ ቦታ ሄዶ ለምኖ ነው፣ ከውሻ ጋር ታግሎ ነው። አንዳንድ ጊዜ ፊት የሚገርፈው አካል አለ። ያኔ ለምን ሰርተህ አትበላም፣ ጉልበተኛ አይደለህ እንዴ? እንዳንተ አሁን ደረሳ መሆን አለበት እንዴ ይባል ነበር። እንደዚሁም ደግሞ ብዙ ጊዜ ከቤተሰብ ለደረስነት የሚላከው አካለ ጎደሎ የሆነ ዲን እንደምንድን ነበር እንዴ ተለጣፊ ነገር ተደርጎ ነበር የሚያዘው ማለት ነው። አካለ ጎደሎ የሆነ ከስቦ ለቤተሰብ አያሳልፍም ተብሎ የሚታሰብ አካል ነበር እንትን የሚለው ማለት ነው። አንዳንድ አላህ ሂዳያ ያኒ ሽቶለት በራሱ ፈንቅሎ ወይም እምቢ ብሎ ወጥቶ ካልሆነ በስተቀር ከቤተሰብ ለቂራአት የሚላከው ደህና የመስራት አቅም ካለው አንተ ቤተሰብ ማገልገል አለብህ፣ እናት አባትህ መከደም አለብህ፣ ማረስ አለብህ ነበር የሚባለው ማለት ነው። የዲኑ አሰጣጥ ሁኔታ በዚህ ነገር ነበር የሚሰጠው። ከዚህ በፊት የነበረው እንግዲህ ያለው ሁኔታ ማለት ነው። አሁን ያው ሁሉም እየገባው ዲኑን የመማር ሁኔታ ፍላጎቱ አለው። እንግዲህ ከዚህ በፊት የነበረው የትምህርት አሰጣጥ ይሄን ይመስላል።
ጀዛኩሙላህ ኸይር ሸህ፣ እናመሰግናለን። ይህን ሀሳብ እንድታነሱልኝ ነበር የፈለግኩትኝ። ምናልባት ይሄ ካለፈው የትምህርት አሰጣጥ ጋር በተያያዘ ይህን የትምህርት አሰጣጥ ያለውን እንግልት ብዙ ጊዜ ስለምሰማ ነው። አንዳንድ መሻይኾች ሲያወሩ ትሰማለሁ ብዙ ጊዜ እና ይህን እንግልት እንዴት ነው ማስቀረት የምንችለው? በተለይ ዘመናዊነቱን የዘመነ ማድረግ አይቻልም ወይ? ቅድም ገልጻችኋል። ቢስሚላህ ራህማን ራሂም ለመማር 4 ቀን የሚወስድ ከሆነ፣ አንድን ኪታብ ለመማር እንደዚህ የተለያዩ አመታቶችን የሚፈጅበት ከሆነ ጠቀሜታው ምን ያህል ነው? እሱ ጋር ነው አሁን በጣም ስጋት ያለኝ እና ማዘመን አይቻልም ወይ? ቀልጠፍ ባለ መልኩ እንግዲህ ከተለያዩ ሀገራት ነው እነዚህ ልጆች የሚመጡትና ብዙ አመታት ደግሞ ይፈጅባቸዋል እዛ ሀሪማ ውስጥ። ቀጣይ እንዴት አድርገን ነው መቀጠል የምንችለው? በዚህ መልኩ ነው ወይ መሄድ የሚችለው? ዓለም እየተቀየረች ነው ያለችውና ሀሪማዎች ትልቅ ስራ ሰርተዋል። እስካሁን ዲኑ እንዲጠበቅ፣ የዲን እውቀት እንዲኖር፣ የተለያዩ ዑለማዎች እንዲፈጠሩ ያደረጉልን ሀሪማዎች ናቸው። እነዛ ሀሪማዎች ግን እንዴት ነው ባሉበት የሚቀጥሉት ነው ወይስ የተሻለ ነገር ማምጣት መቻል አለብን? ማህበረሰቡ በዚህ ላይ መረባረብ የለበትም ወይ? ለውጥ ማምጣት የለባቸውም ሀሪማዎች የትምህርት አሰጣጡ በተለይ ማለት ነውና በጣም ረዥም ዓመት የሚወስድበትን ሁኔታና እንግልቱን ማስቀረት የምንችልበት መንገድ መፍጠር አይቻልም ወይ ሸህ?
ቢስሚላህ አልሐምዱሊላህ ረቢል ዓለሚን። ያው ገጠር አካባቢ ላይ ብዙ ነገር እንግዲህ መሸቃ መኖሩ በጣም ያው የታወቀ ነው። እና ቅድም ያላነሳኋቸው ነገሮች አሉ፣ የተወሰነ እንዳነሳ ይፈቀድልኝ እንደሆነ ትንሽ ላንሳቸው። እና በጣም ያው መሸቃ በጣም አለ፣ ችግሮች አሉ። ከዛ መካከል ላይ ያው እሳቸው እንዳሉት ውሻ በጣም አለ ሀገሩ ላይ።
እነዛ ውሻዎች ያንን ቀሪአ የሚገባ ለማለት የሚሄደውን ደረሳ ለመሻማት የሚሰጡትን ለመሻማት ብዙ ነገር አድርጎ እና ስለዚህ እንዲህ ያለ ነገር በጣም አለ። እና በዚያው ላይ ደግሞ ብዙ ሰዎች አሉ። የሰው መቼም ሁኔታችን እንደ መልካችን አስተሳሰባችን የተለያየ ስለሆነ ለዛ ለሚለምነው ወይንም ቀሪአ ለሚለው ደረሳ ብዙ ነገሮች የሚደርስበት ነገር አለ። እኔ አንድ ዓሊም አስማዒ የሚባሉ ረሒመሁላሁ ተዓላ እሳቸው የሚያስታውሰኝ አለ። አንድ ደረሳ ሐይቅ አካባቢ እንደዛ የሆነ ቀሪአ ለማለት እንደገባሁ አለ። ያው ፊ ጠለብ العلم እንዳለ ማለት ነው። እና እዛ እንደገባሁኝ የሆነ የሴትዮ ቀሪአ እንዳልኩኝ የሆነ ነገር ሰጠችኝ አለ። ረጊፎ ላይ ተረኩስ አድርጋ ማለት ነው። ቀሪአ ማለት ለምኖ አሰላሙ አለይኩም ይልና እዛ እንትን ላይ ይሰጣል እና ያንን ቀሪአ ይባላል። እና ያንን በምል ጊዜ ተረኩስ የሆነ ድሮ እንትን አለ አይደለ ረውስ ያንን ሰጠችኝ አለ እዛ ላይ አድርጋ። እና ይሄንን የመን አስማዒ የሚባሉ እሳቸው በሚገቡ ጊዜ እንደዛ ይሄን ተመሳሳይ የሆነ ታሪክ የእሳቸው ነበርና ከዛ እሳቸውም እንደዚሁ የሆነ እንደሰጠቻቸው ያው በጣም في طلب العلم እንዳሉ ዒልምን በመፈለግ ላይ እንዳሉ የዛኔ ያው ቀሪአ እንደገቡ ከዛ ረጊፉ ላይ ተረኩስ አድርጋ ሰጠቻቸውና لأستسهلن الصعب أو أدرك المنى فمن قادت الآمال إلا لصابر የሚል ግጥም ገጠሙ እሳቸው ይባላል። መከራ ነገሮችን ሁሉ ገር ነው ብዬ አስባቸዋለሁ። ምክንያቱም ያንን ነገር እኔ ያሰብኩትና አላማዬን ወደፊት ያሰብኩትን ነገር ለማግኘት መከራዎችን ነገር ሁሉ ገር ናቸው ብዬ ይህንን ገር አድርጋ አስባለሁ ብለው የሚል ግጥም ይህንን ስንኝ እሳቸው እንትን አሉ ማለት ነው። እና ብዙ መከራዎች አሉ። እነዚህ መከራ ለመቅረፍ ምን ያስፈልጋል? ያው አንደኛ መብራት መኖር አለበት። መብራት በየአካባቢው መግባት አለበት። ይሄ ሀሪማዎች ያሉበት በርካታዎቹ ገጠር አካባቢ ናቸው። እና ስለዚህ እነዚህ ነገራቶች ሲኖሩ በኮምፒውተርም በተለያዩ የትምህርት ማሰጣጡ ሁኔታ ሰቃፋ እንደዚሁ ሐዳራ ያው ለመስጠት ለተማሪዎቹ ወይንም ለደረሳዎቹ በጣም አመቺ ይሆናል ማለት ነው። መጀመሪያ መሰራት ያለበት የመብራት ሁኔታ ነው። ብዙ እንግዲህ ያው ገጠር ስለሆነ ርቀት አለው። መኪና መንገድ ለራሱ የለም። ይሄ ያለበት አሁን እኔ ሀብሮ ይባላል ናህው የቀራሁበትና ቢያንስ 3 ሰዓት አካባቢ የሚያሰድ ነው። በጣም ርቀት አለው። መኪና እዛ ሊገባ አይችልም። እና እዛ ቦታ ላይ እነዛን እንዴት ያንን መቀየር ይቻላል ለሚለው መጀመሪያ የሚስተካከሉ ነገሮች እንደዚህ ያሉ ቢስተካከሉ በጣም ጥሩ ነው ብዬ ነው እንትን የምለው።
እሺ፣ ከዚህ ጋር በተያያዘ እስቲ የእርስዎን ሀሳብ እንስማ።
ያው ብስሚላህ የትምህርቱን ሁኔታ ላይ እንዴት ማዘመን ይቻላል የሚለው ብዙ ምክንያቶች አሉ። ከዛ በፊት ግን ያው ከድሮ ትምህርቶች ምንድን አሉ? ተማሪው ትምህርቱን እንዳይቀጥል የሚያደርጉት ነገሮች አንደኛ አካባቢው ላይ ያው የውሻ መብዛት አለ። በዛ ሁኔታ ላይ ሁለተኛ እንደገና ደግሞ ያው የሚገላመጡ ሰዎች ስላሉ በዚያ ሁኔታ
እዚህ ጋር ሸህ ምንድን ውሻዎቹ ለምንድን ነው የበዙት? ያልገባኝ ነገር ውሻ ለምንድን ነው የበዛው?
እንግዲህ ገጠራማ ሰውየው የራሱን ንብረቱን ለመጠበቅ ሲል ውሻ ያሳድጋል።
Okay።
ውሻ ላይ ያሳድጋል። ልክ አሁን ከተማ አካባቢ ላይ ቤት የሚጠብቅ ውሻ እንደሚቀለበው እንደሚያድግ ሁሉ ገጠርም ላይ ያን አለ ማለት ነው። የከተማ ውሻ ብዙ ጊዜ ሰው ጋር ስለሚለምድ ምንም አያደርግም። ገጠር ላይ ግን አደጋ ነው። ያን በመፍራት አንዳንድ ጊዜ ከቂራአቱ የሚቋረጥ ሰው አለ። እንደዚህ ታግዬ መቅራት አለብኝ ወይ ምን አመጣለሁ በሚል የሚቋረጥ አለ ማለት ነው። አንዳንዱ ደግሞ ያው የግብርና ጉዳይ ስለሆነ ቀሪአ ብሎ የሚበላ ስለሆነ ማለት ነው። ግብርና ይህን ሄጄ እዛ ብሰራ አይችልም ለምኜ ከምበላ የሚል ነገሮች አሉ። እነዚህ ትምህርቱ ላይ እንዲደናቀፍና መሰናክሎች የሚሆኑ ምክንያቶች ናቸው። ትምህርቱን ታዲያ ይህን ለማዘመን ምንድነው ብዙ ምክንያቶች አሉ። አንደኛ ተማሪው ዲናዊ ትምህርት ሲማር ቀሪአ ብሎ እንዳይበላ አካባቢ ላይ ማዕከሎችን በማቋቋም እዛው አካባቢ ላይ ምግብ፣ ሩዝ፣ የተለያዩ ነገሮች መኮረና እነዚህ ተዘጋጅተውለት እዛው እየተቀለበ እዛው እንትን ቢል ትምህርቱ እንዳይቋረጥ ያደርጋል ማለት ነው። አንዱ የማዘመን ሁኔታ ላይ ይሄ ነው። አካባቢው ላይ መንደር ቀሪአ ቅድም አንስቶታል። ቀሪአ የሚባለው ምንድነው? መንደር እየዞረ አንድ ደረሳ የሚሰበስበው እንጀራ ቀሪአ ይባላል። ቀሪአ ሂድ ከተባለ በየመንደሩ የአንዳንዱ ቤት እየቆምክ ለምን ማለት ነው። ያው እንግዲህ እያንዳንዱ ቦታ ላይ ይለያያል። እኛ አካባቢ ላይ ወሎ አካባቢ አሰላሙ አለይኩም ነው የሚባለው። አሰላሙ አለይኩም ይላል፣ ደጅ ይቆማል። ካለ ትሰጠዋለች፣ ከሌለ ደግሞ አላህ ይስጥህ ይባላል። በዱዓ ነው የሚመለሰው ማለት ነው። እና ይሄ ቀሪአ ተብሎ ይጠራል ማለት ነው። ይህ ከቀረለት ዒልሙን የሚያስቀጥልበት ሁኔታ ላይ እንትን ይላል። አንደኛ የማዘመን ሁኔታ፣ ሁለተኛ ማዘመን የሚለው ነገር ዘመናዊ የተለያዩ ቴክኖሎጂዎች አሉ። ለምሳሌ ሞባይል ብንወስድ ሞባይል አለ፣ ኮምፒውተሮች አሉ። አሁን እንዲሁም እኔ ዲንን አላውቅም እስልምናን አላውቀውም ማለት የማይቻልበት ደረጃ ላይ ነው ያለነው። ቴክኖሎጂው በጣም ረቆ በተለያዩ ሁኔታ ላይ ቅድም ስለ መብራት ተነስቷል። መብራት ድሮ ያው ኩራዝ ይባላል። የሆነች ቆርቆሮ ላይ እቃ ላይ ነዳጅ እየተሞላ በዛ ነበረ እንትን የሚባለው። አሁን ግን ሶላር መጥቷል ማለት ነው። በሶላር ብዙ ነገሮች እየተቀረፉ ያሉበት ሁኔታ አለ። በሞባይል ጭኖ ቁርአንን የሚያነብበት ሁኔታ ላይ ያነባበብ ዘይቤዎች ራሱ እዛ ላይ አሉ ማለት ነው። በዛ ላይ የተለያዩ ነገሮችን መቀየር ይቻላል። አንዳንድ ጊዜ ምናልባት ሞባይል እኛ አንጠቀምም እንዲህ አይነት የሚለው ነገር ላይ ወደ ቁርአን መለስ ማለት ነው። ቴክኖሎጂን ቁርአን ያበረታታል ወይስ አያበረታታም የሚለውን ነገር መረዳት ነው። አላህ Subhanahu Wa Ta'ala በሱረቱል በቀራ ላይ هو الذي خلق لكم ما في الأرض جميعا ثم استوى إلى السماء هو الذي خلق لكم ما في الأرض جميعا፣ አላህ ማለት በምድር ላይ ያለን ሁሉ ለእናንተ የፈጠረላችሁ ጌታ ነው ይላል ማለት ነው። ወደ ሱረቱል አዕራፍ ላይ ስንመጣ قل من حرم زينة الله التي أخرج لعباده والطيبات من الرزق ይላል። አላህ Subhanahu Wa Ta'ala ለባሪያዎች የፈጠራቸውን ውበቶችና ጌጦችን ማን ነው ክልክል የሚያደርገው ይላል አላህ Subhanahu Wa Ta'ala። ብድግ ብሎ የሆነ ነገር ሐራም ነው ማለት ወይም አይፈቀድም ማለት አይቻልም። ወደ ሱረቱል ሐዲድ ላይ ስንመጣ የብረቱ ምዕራፍ ይላል። ያው ሱረቱል ሐዲድ وأنزلنا الحديد فيه بأس شديد ومنافع للناس፣ ብረትን እኛ ፈጥረናል፣ በውስጡ بأس شديد ኃይለኛ ጦርነት ያለበት እየተዋጉበት ያለ ሁኔታ አለ። ومنافع للناس ለሰዎች መገልገያና ጠቃሚ የሆነ አድርገን ፈጥረነዋል ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ቴክኖሎጂን መጠቀም ቁርአን ያበረታታናል። ነብያዊ ሐዲሶች የሚያበረታቱ አሉ። ስለ መጓጓዣ አስመልክቶ በሱረቱ ነህል ላይ ስንመጣ አላህ Subhanahu Wa Ta'ala والخيل والبغال والحمير لتركبوها وزينة ويخلق ما لا تعلمون ይላል። በቅሎን፣ ፈረስን፣ አህያን መጓጓዣ ፈጥሮላችኋል፣ እንዲሁም ገና የማታውቋቸውን አላህ Subhanahu Wa Ta'ala ይፈጥርላችኋል ብሎ የተነገረን ነገር አለ ማለት ነው። ሼኽ ኢብኑ ዑሰይሚን ረሂመሁላሁ ተዓላ በሱረቱል ጃሲያ ነው ዙኽሩፍ አካባቢ ላይ የሚገኝ አንቀጽ አለ። وسخر لكم ما في السماوات وما في الأرض ማለት ይላሉ። وسخر لكم ما في السماوات ማለት ይህ ያለውን ነገር አውሮፕላኑ ምኑ ነው። وما في الأرض ማለት ምድር ላይ የሚሽከረከሩ ነገራቶችን ሁሉ ነው። በጥቅሉ ስንመጣ ቴክኖሎጂን እስልምና እንድንጠቀም ያዘናል። መገልገያ አድርጎ ነው አላህ አስሉን ሲፈጥርልን ማለት ነው። ግን እንዴት መገልገል አለብን? ሞባይል አላህ ፈጥሮልናል። ለሐራም ከተጠቀምነው ጀሃነም እንገባለን። ለኸይር ነገር ለቁርአን ለዳዕዋ ከተጠቀምነው ግን ይህ ይሆናል። ሌላው ይህንን ትምህርት የምናዘምንበት ሁኔታ ላይ ትምህርቶችን መጭመቅ ጨምቆ ማቅረብ ማለት ነው። ለምሳሌ ነህው ቦታ ላይ ብንሄድ ቢስሚላህ ራህማን ራሂም 3-4 ቀን ኢዕራቡ የሚወስድ ከሆነ ጨምቆ አንድ ቀን ብዙ ተማሪ የሚቀራበት፣ ለምሳሌ ብዙ ኪታቦች ተልኺስ የሚባሉ አሉ። ተልኺስ ማለት ያን አንድ ትልቁን ኪታብ ጨምቆ ለተማሪው ማቅረብ ማለት ነው። የተለያዩ ሙኽተሰራቶች የሚባሉ አሉ ማለት ነው። በዚህ ሁኔታ ላይ ለተማሪው እንትን ማለት። ሌላው ትምህርትን የምናዘምንበት ምንድን ነው? ፊቅህ እንቀራለን። ፊቅህ ከተቀራ በኋላ አንድ ርዕስ ስንጨርስ ምን ይባላል? እንግዲህ የማዘመኑ አንዱ ምንድን ነው? ما يؤخذ من هذا الباب፣ ከዚህ ርዕስ የያዝነው ወይም የሚወሰድ ነው የሰውየውን ሐሳብ የሚያሰፋበት ሁኔታ ይኖራል ማለት ነው። እንዲህ አይነት እየጨመቁና ካስተማር ተማሪው ከተማረው ነገር የሚያዙ ቁም ነገሮች ብሎ እንዲህ አይነት ነገርን ብናስረዳ ጥሩ ነገር ይሆናል። ሌላው እንግዲህ ገጠራማው አካባቢ ላይ ብዙ መብራት ስለማይኖር ጄኔሬተሮችን ማሟላት፣ ሶላሮችን ማሟላት፣ በዚህ ሁኔታ ላይ ነገሮች የሚቀረፉበት ሁኔታ ይኖራል። ሌላው ያው መሻይኾችን መደጎም ነው። እዚያ አካባቢ ላይ አንዳንድ ጊዜ ሼኹ የሚበላው የሚጠጣው ሲያጣ ተማሪዎችን በትኖ ወደ ከተማ የሚገባበት ሁኔታ አለ። የራሱን ኑሮ ለማመቻቸት ማለት ነው። ድጋፍና ድጎማ ማድረግ ይሄ የተሻለ ሁኔታ ላይ ነው። ሌላው ያው ብዙ ጊዜ እንግዲህ ድሮ ከበስተፊቱ የቂራአት ትምህርት ሁኔታ ላይ ትርጉሙን ዝም ብሎ መቅራት እናንተ ማለትን እንጂ ማለት ነው እውቀት መሰብሰብ እንጂ ፈህም ወይም ግንዛቤ የሚባል ነገር የለም። ለዚህ ነው ብዙ ሰዎች እውቀትን ይማራሉ፣ ኪታቡን ይቀሩታል። አንዳንዱ ሶላትም የማይሰግድ አለ። ዝም ብሎ ትርጉሙን ነው እንጂ ያወቀው ማለት ሸይኽ ነው ከለ ተብሎ ሶላት የማይሰግድ አለ። ይሄን ያህል ኪታብ ቀርቷል ተብሎ ቁርአን ቀርቷል ተብሎ ያ ምንድን ነው ፈህም የሚባለውን ነገር عدم الفهم ማለት ነው፣ ግንዛቤ ማጠር የሚባል ነገር አለ ማለት ነው። ግንዛቤ እንዲኖራቸው ማድረግ በዚህ ሁኔታ ላይ ከዘመነ አንደኛ እስልምናው የሚስፋፋበት ይኖራል። ሁሉም በዲኑ ላይ ብርታትና ጥንካሬ ይኖረዋል ማለት ነው። ሀገራችን ላይ እንደሚታወቀው ሶላት የማይሰግድ የዲን ፍቅር አለው።
የዲን ፍቅር አለው። አንተ ካፊር ነህ ቢባል ሰውየው ወይም ሌላ እምነት ተከታይ ያረደውን ብላ ቢባል የማይሰግደው ሰው አይበላም። ጾሙንም ጥንቅቅ አድርጎ ረመዳን ሲመጣ ይጾማል። ስለ እስልምና ግን ያለው ወይም ስለ ሶላት ዋናው መሰረታዊ ነገር ስለሆነ ስለ አቂዳ ወይም ስለ እምነቱ ግንዛቤ የለውም። የምንድን ያነ ፈህም የሚባል ነገርና የማስተላለፍ ችግሮች ነው። በዚህ ሁኔታ ላይ ትምህርቱን ማዘመን ይቻላል ነው የምለው። ወላሁ አዕለም።